በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ ያላችሁ ውድ የበእንተ ማርያም ሚዲያ ተከታዮች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንኳንስ ለሊቀ መላእክት ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ መታሰቢያ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እነሆ በዛሬው ዕለት ይዤላችሁ የቀረብሁት ታኅሳስ 19 የሊቀ መላእክት የቅዱስ ገብርኤል በዓል ምክንያት በማድረግ ነው ማለት ነው። እነሆ ታኅሳስ 19 ሦስቱን ሕፃናት አናንያ፣ አዛርያ፣ ሚሳኤልን ከእሳት እንዳወጣ ይነገርለታል። ነገርን ከስሩ ውሃን ከጽሩ እንዲሉ ታሪኩ እነሆ። ገብርኤል ማለት እግዚእ ወገብር ማለት ነው። በዕለተ እሁድ መላእክት መኑ ፈጠረነ እምኀበ አይቴ መጻእነ ሲሉ ዲያብሎስ እኔ ፈጠርኳችሁ ብሎ ፈጥሮ ለማሳየት እጁን ከእሳት ከቶ አቃጥሎት መላእክት በተረበሹ ጊዜ በያለንበት እንቁም ብሎ ያረጋጋቸው መልአክ ነው። ወበእንተዝ ይደልዎ ከመ ይጹር ዜናሃ ለማርያም እንዲል ሥጋዌው ለድንግል እንዲያበስር እግዚአብሔር አምላክ ለቅዱስ ገብርኤል አድሎታል፣ ሰጥቶታል። ከዚህም በኋላ ደጋግ ሰዎችን ለመርዳት የሚወጣና የሚወርድ ሆኗል። በዛሬው ዕለት ደግሞ አግብርተ እግዚአብሔር አናንያ፣ አዛርያ፣ ሚሳኤልን ከእሳት እንዳዳነ እንመለከታለን። እግዚአብሔር አምላክ ልቦናችንን ይግለጽልን በድጋሚ። ይህስ እንደምንድን ነው ቢሉ ተማርከው ፋርስ ባቢሎን ሲኖሩ ንጉሡ ናቡከደነጾር ዳንኤልን አራተኛ አድርጎ ጥበበ ባቢሎን ይማሩ ብሎ ከቤተ መንግሥት አስቀመጣቸው። መጋቢያቸው ሜልዳር ሥጋ በገበታ ጠጅ በዋንጫ አቀረበላቸው። ይህን አንበላም፣ ጥቂት ጥሬና ጥሩ ውሃ ስጠን አሉት። ንጉሥ ከሳችሁ ቢያይ ይቆጣል አላቸው። ቀን ስጠን አሉት። 10 ቀን ሰጣቸው። ጥሬ እየቆረጠሙ ውሃ እየጠጡ ሰንብተው ጮማ ከሚበሉት ጠጅ ከሚጠጡት ይልቅ አምረው ደምቀው ተገኙ። በዚሁ ሲማሩ ቆይተው ጌታ ጥበቡን ገልጾላቸው ጠቢባን ሲሆኑ ይልቁንም ዳንኤል ርእሱ ዘወርቅ ለንጉሡ ከተረጎመለት በኋላ በሦስት አውራጃዎች ሾማቸው። ባቢሎናውያን ቀንተው ለማጣላት ምክንያት ይሆነናል ብለው ንጉሥ እንዳየኸው ምስል አድርገህ አሰርተህ አቁም፣ ወዳጅ ጠላትህን በሱ ትለያለህ አሉትና በዚህ አማካኝነት 60 ክንድ ቁመት 60 ክንድ ስፋት ያለው የወርቅ ምስል አሰርቶ በአዱራን ሜዳ አቁሞ ያልሰገደ ይቀጣል ብሎ አዋጅ አስነገረ። ሁሉ ሲሰግዱ ሰለስቱ ደቂቅ አንሰግድም አሉ። ሄደው ነገሩት። አስጠርቶ አንሰግድም አላችሁን? አላቸው። አዎን አሉት። መኑ ያድኅነክሙ እምእዴየ፣ ማን ያድናችኋል አላቸው። ሀሎነ አምላክነ ዘፈጠረ ኪያከ ወኪያነ፣ እኛንና አንተን የፈጠረ አምላካችን ያድነናል አሉት። እሳት አስነድዶ ነበልባሉ 49 ክንድ ሆነ። ከዚህ በኋላ ኃያላኑን መርጦ የኋሊት አሳስሮ ከእሳቱ አስጣላቸው። እኒያን ወላፈኑ ገድሏቸዋል። እነሱን ግን ወወረደ መልአከ እግዚአብሔር ምስለ እለ አዛርያ ውስተ እቶን ወዘበጦ ለነበልባለ እሳት ወረሰዮ ከመ ማይ ቆሪር ዘጊዜ ጽባሕ ይላል። ቅዱስ ገብርኤል ወርዶ በዘንጉ ቢነካው ውሃ ሆኗል። ባቢሎናውያን የቀደመው ሲጠፋ ጨማምረው አነደዱባቸው። እነሱ ግን ምንም ሳይሆኑ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ ሲያመሰግኑ አድረዋል። ጧት ናቡከደነጾር ከሰገነቱ ሆኖ ሲመለከት አራት ሆነው በእሳቱ ውስጥ ሲመላለሱ አይቶ ትማልም አሲረነ ሠለስተ ዕደወ ወደይነ ውስተ እቶነ እሳት፣ ትናንት ሦስት ሰዎች አስረን ከእሳቱ እቶን ጥለን ነበር። ወዮምሰ እሬኢ አርባዕተ ዕደወ እንዘ ያንሶስዉ ማእከለ እሳት ፍቱሓኒሆሙ፣ ዛሬ ግን አራት ሆነው ከእስራታቸው ተፈተው በእሳቱ ውስጥ ሲመላለሱ አያለሁ። ወራብዑሰ ይመስል ከመ ወልደ እግዚአብሔር፣ እንደውም አራተኛው የእግዚአብሔር ልጅ ይመስላል አለ። ወዲያውም ከእቶኑ ሄዶ አንትሙ ሲድራቅ ወሚሳቅ ወአብደናጎ አግብርተ እግዚአብሔር ንዑ ፃኡ ዝየ፣ ኑ ውጡ አላቸው። ብር ብር እያሉ ወጥተዋል። በልብሳቸው ላይ ጥላት እንኳ አልተገኘም። ናቡከደነጾር ይህን አይቶ ይትባረክ እግዚአብሔር አምላከ ሲድራቅ ወሚሳቅ ወአብደናጎ ዘፈነወ መልአኮ ወአድኀነ አግብርቲሁ፣ መልአኩን ልኮ ባለሟሎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ እግዚአብሔር ይመስገን አለ። ንጉሥ እውነት መሰለህ? በስራያቸው ነው አሉት። ባቢሎናውያኑ በስራዬ ከሆነማ ከእናንተ የሚበልጥ የለም፣ በስራያችሁ ዳኑ ብሎ ከእሳቱ ጨምሯቸው ተቃጥለዋል። ንጉሥም ከሲድራቅ ከሚሳቅ ከአብደናጎ አምላክ ከእግዚአብሔር በቀር ማዳን የሚቻለው የለምና እሱን አምልኩ ብሎ አዋጁን በአዋጅ መልሶታል። እነሱንም በሹመት ላይ ሹመት፣ በክብር ላይ ክብር ጨምሮላቸዋል። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ ይመልከቱ። የመላእክት አለቃ ገብርኤል ቅዱስ ምስራች ነጋሪ መጋቢ ሐዲስ በዙሪያቸው ከትመው የሚፈሩትን ይታደጋቸዋል ከስቃይ እቶን። እሳቱን አጥፍቶ በበትረ መስቀሉ ሲዘምሩ ዋሉ ይትባረክ እያሉ። መከራው ጸንቶብን ጨንቆን ስንጠራው ሳይዘገይ ይደርሳል በግሩም ግርማው።